ዓለም መድኃኒት የጌታ ትንሣኤ።
ልዩ የትንሣኤ በዓል ዝግጅታችን አሁንም እንደቀጠለ ነው። ክቡራን ተመልካቾቻችን፣ የትንሣኤ በዓልን ስናከብር ደግሞ የኢትዮጵያንም ትንሣኤ አብረን አያይዘን እያነሳን ቆይታችንን እንቀጥላለን። የኢትዮጵያን ትንሣኤ ስናነሳ የኢትዮጵያን ትንሣኤ ከሚያሳዩ ምልክቶቻችን መካከል አባይ አንዱ ነው። ዛሬ አባይን እየዘከርን በዓልን እያከበርን ነው ቆይታ የምናደርገው። እዚህ ስቱዲዮ የጋበዝኳቸው እንግዶቼ ደግሞ በተለይም በታላቁ የአባይ ወንዝ ላይ በርካታ ጽሁፎችን የጻፉ፣ እንደዚሁም ደግሞ በርካቶቻችን እጃችንን ለአባይ እንድንዘረጋ ለአባይ ያለው እንድንልም ደግሞ መሰረት የሆኑን ሰዎች ናቸው። ጋዜጠኛ ዮናስ አብርሃምን ብዙዎቻችሁ ታስታውሱታላችሁ፣ ታውቁታላችሁ። በሬዲዮ ነጎድጓዳማ ድምፁ እንደዚሁም ደግሞ በተከታታይ ሳምንታት አባይ ላይ የሰራቸው ስራዎች የብዙዎቻችን ትዝታ ናቸው። እነዚህን ትዝታዎች በተወሰነ መልኩ ዕለተ ትንሣኤ ላይ እናነሳለን። ሌላኛው እንግዳችን ደግሞ አባይ ላይ እንደዚሁ አንድ ቆንጆ ጠብሰቅ ያለ መጽሐፍ ለተደራሲያን ያደረሰ፣ ስለ አባይ በርካታ መረጃዎች እንድናውቅ ያደረገን፣ የአባይን ፖለቲካ መለስ ብለን ደግሞ እንድንመለከት ያስቻለን ስለ አባት ማናዬ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሁሉ ሰላም?
ሁሉም ሰላም ነው።
አውደ ዓመት እንዴት ነው ግን?
መልካም በዓል። ጥሩ ነው። ድባቡ ጥሩ ነው። ቆንጆ ነው። ለዚህ ስላበቃን ፈጣሪ እናመሰግናለን።
አሜን አሜን።
ደስ ይላል።
በጣም እናመሰግናለን። ስለ አባት ጋስ ትንሣኤ እያከበርን ነው። አውደ ዓመትን እያከበርን ነው። ስለ አባይ ደግሞ እያወራን ነው። ሁለት ትንሣኤዎችን አንድ ላይ አያይዘናል።
አዎ፣ ቆንጆ ነው። እንግዲህ ድባቡን ስናየው እንቅስቃሴዎች ላይ ተስፋ አለ።
ስለዚህ ተስፋን ሰንቀን ደግሞ ወደኋላ መመለስ የለም። ተስፋችን የመጨረሻው ግቡ ላይ እስኪደርስ ድረስ ነው አይደለ ትጋታችን ሊቀጥል የሚገባው። ዛሬ በዕለተ ትንሣኤ ደግሞ ስለ አባይ እናወራለን ብለን በርካታ ጉዳዮችን ይዘን ነው የተነሳ ነውና እንደው አባይን ስናነሳ፣ አባይን ስናስታውስ፣ ስለ አባይ ደግሞ ሀሳብ ለመለዋወጥ ስንነሳ ሁለታችሁ ቀደም ሲል መግቢያ ላይ እንዳነሳሁት አባይ ላይ የራሳችሁን አሻራ ማኖር ችላችኋል። እንደው ከግል ጥያቄ ልጀምር። አባይ ለእናንተ ምንድን ነው? ከማን ይጀመር?
አባይን በማወቅም በተለይም ደግሞ ከልጅነቱ ጀምሮ በማወቅም የአባይን ምንጭ ከምንጩም በመጠጣቱም ብዙ የምርምር ስራዎችን ስለሰራም እሱ ቢቀርብ ደስ ይለኛል።
ስለ አባት አለ ከምንጩ ይጠጣ ይናገራ በደንብ።
ያው የበዓል ወቅትም ስለሆነ ባህላችን ደግሞ ትልቅንም ማስቀደም ስለሆነ በዓሉ ላይ አሁንም መቼም ተግደረደር ካትለኝም ለዮናስ ሰጥቼዋለሁ። በዓላችን የበዓል ጉዳይ አይደል?
ዮኒ መቀበል አለብህ አሁን።
አዎ፣ ሁለት ጊዜ ከሆነ መቼም።
አባይ ተራ ወንዝ አይደለም። አባይ ብዙ ነገር የተሸከመ ራሱ ሀገር ነው። እኔ እንደውም ጽሁፎቼ ላይ ቀጭን ተጓዥ ባህር ነው ምለው። በታሪኩም በአፈጣጠሩም የተለየ የተፈጥሮ ስሪት ነው። ከኛ ጋር ደግሞ ዕጣ ፈንታችንም ሆኗል። የመልካም እድላችን ገጸ በረከት የመሆኑን ያህል ያሉታዊ ዕጣ ፈንታችንም አንድ ደንቃራ ሆኗል። ግን አሸንፈን መውጣታችን የሚቀር አይደለም። ብዙም ተፈትነንበታል። አባይ ማለት በቃ የዕለት ተዕለት ሕይወታችን ውስጥ ያለ፣ ከዕጣ ፈንታችን ጋር የተሳሰረ፣ በምክንያት እኛ ጋር የተፈጠረ፣ በምክንያት እስከ ባህር ድረስ የሚዘልቅ፣ በዚህ መሃል ደግሞ አሸናፊ እንድንሆን ፈጣሪም ደጃችን ላይ ያስቀመጠልን ወንዝ ነው። ሁለንተናችን ነው። እሱን ጥለን ሌሎቹን ወንዞች ማስከበር አንችልም። እሱን ከዳር ሳናደርስ የተሰጠንን ሳንበላ ሌሎች ጸጋዎቻችንን መጠቀም አንችልም። ስለዚህ እሱን ማሸነፍ ሌሎቹን ማሸነፍ ነው። አባይ ላይ ያደረግነው ጥረት ቀላል አይደለም። ውጤት እናያለን። ውጤት እያየን ነው። አባይ ራሱ ሀገር ነው፣ ሁለንተናችን ነው። ስለዚህ እንኳን አደረሰ እንበለው እሱን በዓል ላይ ስላለን አባይን።
አባይ ላንተ ምንድን ነው ስትለኝ በእኔ አረዳድ ታላቁ ባለቅኔ ሎሬት ጸጋዬ ገብረመድኅን ያሉትን እንደወረደ ብናገረው ገላጭ ሆኖ እንደገና ሀሳቤን ደግሞ ብዙ ሳይንዛዛ መግለጥ ያስችለኛል ብዬ አስባለሁ። ሎሬት ጸጋዬ ገብረመድኅን እኔም እናንተም የዚህ ፕሮግራም ተመልካቾችም እንደሰሙት እንዳዳመጡት ምነው አዋሽ በሚለው ግጥማቸው ላይ በራሳቸው አንደበት ሲያስቀርጹ በመግቢያቸው ላይ የተናገሩታል። ምን ይላሉ?
የየሀገራቱ ታላላቅ ወንዞች የየሀገራቱ ሕዝብ ታሪክና የትውልድ ቅብብሎች ነው ይላል። አባይ ደግሞ የኢትዮጵያም ብቻ ሳይሆን የአፍሪካም ብቻም ሳይሆን የዓለማችን ትልቁ ወንዝ ነው። ይሄ በመሆኑ አባይ ለኔ የኢትዮጵያ የየትውልዱ የታሪካችን አንድ አካል ነው። የየትውልዱ የታሪክ ቅብብሎች አንድ ማሳያ ነው። እንግዲህ ልዩነቱ የትናንት አባት አያቶቻችን ቅድመ አያቶቻችን በአባይ ፖለቲካ ልክ እንደ ወንዙ ርዝማኔ የቁጭትና የንዴት የብሶት ባለመጠቀማቸው ያው ትልቅ ወንዝ እንደመሆኑ ውሃውን ብቻ ሳይሆን አፈሩን እኔ ደማችን እንለዋለው ዞ ስለሚሄድ ሲቆጩበት የኪነ ጥበብ ስራዎቻቸውንም በዚያ መሰረት አድርገው ተቀኝተዋል። የኛ ትውልድ ደግሞ ይህንን ረበቃ የሚለውን በራሱ ለመግታትና እንግዲህ ይህንን በዓል ስናከብር ደግሞ በተሳካ ሁኔታ የመጀመሪያ የኤሌክትሪክ ኃይል የማመንጨት ሙከራው ከተበሰረበት በኋላ መሆኑ እነዚያ የቁጭት ዜማዎች በተስፋ ዜማዎች እየተንቆረቆሩ መሆናቸው ልዩ ያደርገዋል የሚል አስተያየት አለ።
ለሁላችንም በእርግጥ አባይ ልዩ ነው። በተለይም ኢትዮጵያን የሚያስተሳስርም ከወንዝም የተሻገረ ነው አባይና ከዛም ባሻገር ኢትዮጵያውያንን ከማስተሳሰርም በላይ ደግሞ የጎረቤት ሀገራትንም ጭምር በአንድነት የሚያገናኝ የሚያስተሳስር ከወንዝም በላይ የሆነ ወንዝ አባይን የጠጡ የአባይ ልጆች ደግሞ ምንም እንኳ ቢሆን የተጋመደ ማንነትም ጭምር አላቸው። ዛሬ ትንሳኤ ነውና ትንሳኤን እያከበርን ደግሞ የኢትዮጵያ ትንሳኤ ማሳያ መልኮች ውስጥ አንዱ ታላቁ የህዳሴ ግድብ ነውና አባይን እያስታወስን አባይን እየዘከርን ነው ምንቆየው። ሌላኛው ማነሳላችሁ ጥያቄ ሁለታችሁም በግል አባይ ላይ ብዙ ሰርታችኋል። ያው ስለ አባት በዚህኛው ትውልድ ዮኒን አላረኩም፣ በነገራችን ላይ ወደዛኛው ትውልድ አልወሰድኩም። አንተም በዚህኛው ትውልድ ውስጥ ሆነ ሆኖም ግን የመሰረት ድንጋይ ልክ ከተቀመጠ ጊዜ ጀምሮ በተከታታይ አባይ ላይ በርካታ መጣጥፎችን በየሳምንቱ ብዙዎች የምናስታውሳቸው በርከት ያሉትን መጣጥፎች ወደ አድማጭ ማድረስ ችላለና እንደው ያንን ጊዜ እስኪ መለስ ብለን እናስታውስ። ስለ አባትም ኋላ ላይ ለአንተም ማነሳው ጥያቄ ተመሳሳይ ነውና እንደው የአባይ ወንዝ የአባይ የህዳሴ ግድብ የመሰረት ድንጋይ ሲጣል የነበረን ትውስታ የነበረን ስሜት እስኪ ወቅቱን መለስ ብለን እናስታውሰው።
አባይ ብዙ ትውልድ ሳይነጋገር አንድ ሀሳብ ያሰበበት ወንዝ ነው። እኛ ጋር የተቻሉ ነገሮች አሉ፣ ነገ ደግሞ የበለጠ ይቻላል። ስለዚህ የአንድ ትውልድ ስጦታ አይደለም፣ የሚቀጥለውም ነው የቀደምቶቹም ነው። አንድ ጉዳይ ሆኖ ተሰጥቶናል። እኔ አባይን ቀኑ እስኪደርስና ልጓሙን እስክንይዘው ድረስ እንጂ የአሸናፊነትም ስጦታችን ነው። የሰጪነት የአካፋይነት ተከባብሮ የመኖሪያ ስንቃችን ነው ብዬ አስባለሁ። ያ ቀን እንዳይመጣ ብዙ ተደርጓል። አሁንም ያለው ሂደት ቀላል አይደለም። የአባይ ፖለቲካ ሁሌ ነው የሚንተከተከው፣ በማይሰማን ጊዜም ይሰማል። ሌሎች ጠላቶችን፣ ሌሎች ችግሮችን፣ ሌሎች ውስብስብ ማህበራዊ ጉዳዮችን ሁሉ የጫንብን ነው። ማሸነፍ ግዴታችን ነው። ይሄ ነገር ሲበሰር እንግዲህ በወቅቱም እንደ ሁል ጊዜው ኢትዮጵያ ውስጥም የተለያዩ አመለካከቶች አሉ፣ ያልተግባቡ ጉዳዮች ነበሩ፣ በፖለቲካም በማናቸውም ጉዳዮች። ይሄ ግን አስተሳስሮን ነበረ። ማንም ሰው ቅሬታውን ጥሎ ሌሎች ጉዳዮቹን አስቀምጦ እኩል የቆመበት ነው። አጋጣሚ ይሄ ጉዳይ ሲበሰር ያው ከሚዲያ ውስጥ ፋና ውስጥ ስለነበርኩኝ የሰማሁት መረጃ ስላለ ድራማው ተከታታይ ስለነበረ ቶሎ ብለን ከተቀረጸ በኋላ አዲስ scene ጨምረን አስገባን። ስርጭቱ ቀጥታ ከጉባ እንደተጠናቀቀ ባለፈውም ብያለሁ፣ ድራማው ሲጀምር የመጀመሪያው scene እዚሁ ጉዳይ ላይ ነበር። እንደውም live እስኪመስል ድረስ የማይረሳ moment ፈጥሮ ነበረ። እንግዲህ እኔ ከተሰማኝ ይሄን ነገር ለመጻፍ ያነሳሳኝ ህዝቡ የተሰማውን ስሜት አይተ ነው፣ ለሀገር የሚጠቅመውን ጉዳይ አይተ ነው። ስለዚህ ሰዎች ፈቃደኛ ስለሆኑ በዚህ ጉዳይ ላይ ድርድር ስለሌለ የልብ ፈቃደኝነታችን አንድ አይነትና ከፍ ያለ በመሆኑ ስንጽፈው ቆይተናል፣ ስንሰራው ቆይተናል። ተስፋ የሚያስቆርጡ ብዙ ጉዳዮች ነበሩበት። ፖለቲካ ተለዋውጧል፣ መንግስት ተለዋውጧል። ብዙ አይነት ማህበራዊ፣ አገራዊ፣ ዓለም አቀፋዊ ችግሮች ተፈራርቀዋል። በዚህ ሁሉ ውስጥ ግን ያልበረደ ጉዳይ ነው።
በትዕግስት ጠብቀነዋል። በጎደለን ጊዜም አባይን ለመያዝና ግድቡን ከዳር ለማድረስ ማንም ወደኋላ አላለም። ስለዚህ እንደ ኢትዮጵያዊነት ትልቅ ዋጋ ተከፍሎበታል። የኢትዮጵያዊነትን ሐውልት ነው ብዬ አስባለሁ። የአንድነት፣ የሰላም፣ የተስፋችን ሁሉ ሐውልት ነው።
በጣም ደስ ይላል። ስለ አባትሳ የአባይንም ፖለቲካ በዛው ነካ አድርገን እንለፍ።
እንግዲህ የአባይ ፖለቲካ በሁለት በሶስት መንገዶች ማየት ያለብን ይመስለኛል። መጀመሪያ የታላቁ የህዳሴ ግድብ የመሰረት ድንጋይ ከመጣሉ በፊት የነበረው በትምህርት ቤትም ስንማር የነበረው ግንዛቤ፣ በአካልም ወንዙንም ስናውቀውም ከቤተሰቦቻችንም እንደገና ከታላላቆቻችን ከምሁራን እንደነ ዮናስ ካሉ ደግሞ ከቀደምት ጋዜጠኞችና በስነ ጽሁፉን እንደወረደ ሳይሆን በልከኛ ተግባቦታዊ ስራ ወደኛ ሲያሰርጹ የተገነዘብንበት፣ በተለይም ደግሞ በቁጭት መቼ ይሆን ይሄ ወንዝ የሚመለሰው? ሌሎች ሀገሮች ላይ ታላላቅ ወንዞች የየሀገራቱ የልማት መነሻና የብሔራዊ አንድነታቸው አሁን ለደረሱበት እድገት መሰረት ሆኖ እየታየ የኛ ሀገር ወንዝና የእድገት ተቃርኖስ በዚህ መንገድ እስከ የት ይዘልቅ ይሆን የሚል እሳቤዎች እንዳንድ ወጣት ኢትዮጵያዊ እየጠየክ እያነበብክ የቆየንበት ወቅት ነው። የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ሲጣል እንደ አጋጣሚ ሆኖ ወቅቱ ላይ መምህር ነበርኩኝ። ያን ጊዜ የተለያዩ እሳቤዎች ይመጡ ነበረ። ታውቃለህ፣ የመካከለኛው ምስራቅ አንዳንዶቹ የአረብ ጸደይ ይሉታል፣ የአረብ አብዮት ይሉታል። ብዙ ትኩረቶች ነበሩ። ያ ወቅት ብዙ የፖለቲካ ስንጥቃቶች ነበሩ በየክፍላተ ዓለሙ። እኛ ጋር ግን የታላቁ የህዳሴ ግድብ ሲበሰር በቃ የዛ የባለ ቅኔ ሙሉጌታ ተስፋዬ ሙግት ተመለሰ ማለት ነው አልኩኝ። እንግዲህ የተወሰነ ግጥም ላይ ነበር መጀመሪያ አካባቢ ትኩረት የማደርገውና ነጋሽ ጸጋዬን መናዋሽ፣ አባይ፣ መርካቶ የሚሉትን በቃሌም የመሸምደድ ሙከራ ነበርና በማስተምርበት አቀርብ ነበር። ያ ሲሆን ግን የሙሉጌታ ተስፋዬ ነው ትዝ ያለኝ። እንደወረደ ምልህ በቀላሉ ግጥሙን ሙሉ በሙሉ ባለውም ስለ ጊዮን ብሎ ነው የጻፈው ባለቅኔውና እዚያው ባህር ዳር ሄዶ ይሞግተዋል። ወንዙን እንደ ወጣት ያደርገውና ያ ጊዮን በሚለው ግጥሙ የሚጠይቀኝ ከሌለ ወዴት ትደርሳለህ ብሎ የሚጠይቀኝ ሰው ከሌለ እንኳንም ደግ አደረግኩ ነጉዳለሁ ነው የሚለው። እንደ ጉልበተኛ ወጣት የአፍላ ጊዜ ወጣት ጎረምሳ አድርጎት ሙሉጌታ ያንን ግጥሙ ወንዙ በቃ እንደፈለግኩ እሄዳለሁ የሚጠይቀኝ ከሌለ የሚል እሳቤ ነው ያለው። ያ የህዳሴ ግድብ መሰረት ድንጋይ ሲጣል ግን ወዴት ሄድክ ብሎ የሚጠይቅ ትውልድ መጣ ማለት ነው ወደሚለው በስነ ጽሁፉ መጣ። ከዛ በኋላ ግጥሞችንም እየጻፍን የገንዘብ ማሰባሰቢያ ቦንድ ነበረ። ያንን በማድረግ ሌሎችም መምህራንም እንግዲህ አንድ ጊዜ ስታስተምር የቀለም ትምህርት ብቻ አይደለም፣ የሀገርን ሀብት የሀገርን ብሔራዊ ጥቅሞች እንዴት ማስጠበቅ እንዳለብህ የነገ ደግሞ ወጣቱ ተረካቢ ስለሆነ ዛሬ ላይ ተሳትፎ ባላደረክበት ነገን አትጠብቅም አይደለ? አንድ የሆነ ነገር ስታደርግ የነገን ተስፋ ካላደረግክ ዛሬ መሰረት ላይ ካልጣልክ ነገ አትጠብቅም ብዬ ተስፋ አደርጋለሁ። በዚያ እንቅስቃሴ አደረግ። ከዚያ ወደ ጋዜጠኝነት ስገባ ደግሞ ጋዜጠኝነት ላይ በተለይ ወደዚህ ወደ አባይ ትኩረት እንዳደርግ ያደረገኝ የሶስትዮሹ አንድ ጊዜ ድርድር፣ አንድ ጊዜ ውይይት እየተባለ ለበርካታ ዓመታትን አሁን ድረስ የዘለቀ ነገሮች አሉ እና ያን ጊዜ የምትሰማቸው መግለጫዎች አሉ። አንድ ጊዜ ከካርቱም፣ አንድ ጊዜ ከአዲስ አበባ፣ ሌላ ጊዜ ከካይሮ የምትሰማቸው ከጫፍ ላይ ከስምምነት ሊደረስ ነው፣ ከጫፍ ላይ ነገሮች እንደ በቃ እንዳለቁ ትሰማና እንግዲህ በእግር ኳሳዊ ቋንቋ ልንናገረው እንችላለን። በባከነ ደቂቃ የለም ተበተነ የሚባል ሰማለ። ስለዚህ የአባይ ጉዳይ እንዴት ነው ወደሚለው ትመጣለህ። ሌሎችን ሀገሮች ወንዞች ደግሞ ስታጠና ተመሳሳይ የኢትዮጵያ ነጣ ፋንታ እየገጠማቸው በተለይ የላይኛው ተፋሰስ አባል ሀገራት ትልልቅ ፕሮጀክቶች ሲጀምሩ የታችኞች ተፋሰስ አባል ሀገራት ላይ የኤሌክትሪክ ግድብ ነው። የኤሌክትሪክ ግድብ ደግሞ የውሃ ፍሰትን መጠን አይቀንስም። የዓለም አቀፍ ሕጎችም አሉ፣ ብዙ ነገሮች አሉ። እዚያ አንገባም። ይሄ ያው ከመዝናኛም አኳያ እያወራን ስለሆነ ያ ሲሆን ያለፉበት አሉ እና እነዚያ የላይኞች ተፋሰስ አባል ሀገራት እንዴት ነው ዛሬ ስኬት ላይ የደረሱት ብዬ የተወሰኑ ነገሮች ባለኝ አረዳድ ስሞክር የተጀመረውን ግድብ ከፍጻሜው በማድረስ ነው። ያ ከፍጻሜ እንዲደርስ የታላቁ የህዳሴ ግድብ ደግሞ ምን ያስፈልጋል? እንደ ሌሎች ፕሮጀክቶች ሳይሆን ይሄ ብሔራዊ ፕሮጀክት፣ ይሄ የዘመናት ቁጭት የሚመልሰው ፕሮጀክት በራሳችን አንጡራ ሀብት ነው የሚገነባው፣ ያለምንም ያለ 5 ሳንቲም ድጋፍ። ያ ይሆን ዘንድ ደግሞ የአባይን ፖለቲካ በግልጽ ቋንቋና በግልጽ አረዳድ በተለይ እኔን ለመሰሉ ሰዎችና አብዛኛውን ሰው የተረዳ ነው። ግን ደግሞ ለወጣቱም ሆነ ለእኔ የተወሰነ የሀሳብ ፍንጣቂ የዜግነት ግዴታ የምትለው የለም ላይሆን ይችላል እኮ ውቅያኖስ ላይ የሆነ ጠጠር ብትጥል ግፊቱ ላይታይ ይችላል። ነገር ግን ደግሞ እንዳንድ ወጣት ምን አድርግ ያለው ነገ ብጠየቅ የኔ ልጅ ሊጠይቀኝ ይችላል የሚለውን ነገር ለማድረግ ይቺን መጽሐፍ አበረከትኩ። ከዛ በኋላ ደግሞ እያወቅህ ትመጣለህ። የሆነ ነገር ስጽፍ እንደዚህ አይደለም የሚሉ ሌሎች ሊቃውንት ይመጣሉ። እነሱን የማዳመጥና የመከታተል ጉዳይ አጋጥመኝ። ያ ሁሉ ታልፎ ደግሞ ሁለቱ ነገሮች ለኔ ሶስቱ ነገሮች መሰረታዊ ነገሮች ናቸው፣ አብዮት ናቸው ብዬ ነው የማስበው። አንድ የመሰረት ድንጋይ ሲጣል ያ ትልቁ ፕሮጀክት፣ ምክንያቱም ብዙ የፖለቲካ ዥዋዥዌ ነበረ። የምስራቅ አፍሪካ ጂኦፖለቲካ ደግሞ ታውቀዋለህ፣ እንደ ንቅሳተ ገሞራ የሚንተከተክ ነው። በውስጥ ችግራችንም በውስጥ በውጭ ጫናዎችም ያለው የጂኦፖለቲካ በርካታ ጠቀሜታ ያለው ቀጠና ላይ እንደመገኘታችንና አንድ ታላቁ የህዳሴ ግድብ መሰረት ድንጋይ ሲጣል፣ ሁለተኛ የመጀመሪያው የውሃ ሙሌት ሲከናወን የመጀመሪያው ዙር፣ ሶስተኛ ደግሞ ባለፈው የኤሌክትሪክ ኃይል ማመንጨት ሙከራው ሲበሰር እኔ በህይወቴ የተደሰትኩባቸው ሶስት ቀናቶች እነዚያ ናቸው። አሁን የት ላይ ትገኛለህ? በቀጣይ ወጋችን የምናወራው ይሆናል።
የዓለም መድኃኒት የጌታ ትንሣኤ።
አባይ ሁላገር ሲሳይ፣ ሁላገር ሲሳይ፣ አባይ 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 ሁላገር ሲሳይ፣ ሁላገር ሲሳይ። አባይ ዛሬ ሞላ፣ አባይ ዛሬ ሞላ፣ አባይ ዛሬ ሞላ ሊሰጥ ላገር መላ። አባይ ዛሬ ሞላ፣ አባይ ዛሬ ሞላ፣ አባይ ዛሬ ሞላ ሊሰጥ ላገር መላ። የወላድ መሃና የዘጠኝ ወር ቤቶ ሲሳይ ለጎረቤት ብቻ ለእናቶ አባይ ማደሪያቶ ሆኖ መተረቻ ግንዱ ዛሬ ቀርቷል ተነስ ለዘመቻ። ሆ በሎ ሆ በሎ ኢትዮጵያን ሁሉ፣ ሆ በሎ ሆ በሎ የሀገር ልጆች ሁሉ። እንግዲህ የአገር ልጅ ጠንክርና በርታ፣ የምን ልመና ነው የምን ስርናታ፣ የዘመናት ሕልም ሆኖ እንዲታይ እኛው ለእኛ እንሁን አቅማችን ይታይ፣ እኛው ለእኛ እንሁን አቅማችን ይታይ፣ እኛው ለእኛ እንሁን እንስራ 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 እንስራ።
ያ ሁሉ ፈተና ታልፎ ከዛ ሁሉ ውጣ ውረድ በኋላ የመጀመሪያውን የሙከራ ኃይል ሲያመነጭ የተሰማን ስሜት ሁላችንም ጋር ተመሳሳይ ነው ብዬ አስባለሁ። የዮኒም ከዚህ አይርቅም።
ማለት እንግዲህ ከጉዳዩ ጋር አብረህ ትቆያለህ፣ እንደ ሀገር ሕዝብ ስለሆንክ የጋራ ጉዳያችን ስለሆነ ስትከታተለው ስትጽፍ ቆይተህ ደግሞ ተስፋ እየሰጠን የምንፈልገው ቀን ይመጣል፣ እንበርታ፣ ችግሮቻችንን እንወጣ በተከታታይ ስትል ቆይተህ ያ ነገር እውን ሲሆን ያንተም እውነት መስሎ ነው የሚሰማ። ባይሆን ኖሮ የሆነ ድካም ነው ወይም ደግሞ አንተም ኪሳራ ይሰማሃል። ስለዚህ ያ ነገር ስንለው ስለቆየን ማህበረሰቡን በማናቸውም ችግር ውስጥ ሆነን ይሄን ጉዳይ መጨረስ አለብን ብለን ስነ ልቦናን ስናነሳሳ፣ መረጃም ስንሰጥ፣ አመለካከትንም አንድነትንም ስንገነባ ስለቆየን ይሄ የተበሰረ ቀን የተሰማን ነገር በጣም ከባድ ነው። እንደኔ ቦታው ብሆን ደስ ይለኝ ነበር። ፕሮግራሙ ምን አይነት እንደሆነ አላወቅኩም፣ አልሄድኩም እስካሁንም። ብሄድና ባየው ደስ ይለኝ ነበር። መስሪያ ቤቱ ግን እየሰራው ብዬ ስለማስብ ለምንድን ነው የማይጠራን? ለምንድን ነው በዚህ ቀን የማንገኘው? ይሄን ለማየትና ለማሳየት አይደለም እንደ የሰራ ነው ከሚለው ትንሽዬ እንደው ቅሬታ በስተቀር የተሰማን ደስታ ሁለት ነው። ጊዜ ሰጥተህ፣ ትኩረት ሰጥተህ፣ የሆነ ነገርህን ቀንሰህ እየሰራኸው ስለነበረ ውጤቱን ስታይ እንደ ዜጋም ትደሰታለህ። ትንሽ አስተዋጽኦ እንደሚያበረክት ሰውም እርካታ ትልቅ ነው እና ደስ ብሎኛል።
በጣም ነው ደስ የሚለው። እንደው በዓል ነው፣ አውደ ዓመት ላይ ነው የምንገኘውና አባይን ያነሳ ነውም ያው የኢትዮጵያ ትንሳኤ አንደኛው ምልክትም ጭምር ስለሆነ ነው። በዕለተ ትንሳኤ አባይን እያስታወስን፣ ስለ አባይ እያነሳን፣ ስለ አባይ እየተጨዋወትን የአባይ ልጆች በጋራ በዓልን እያከበርን የምንገኘው። እንደው የመጨረሻ ጥያቄም እንኳን አይሆንም። ቅድም ስለ አባት በጨዋታችን መካከል መምህር ነበርኩ፣ መምህር እያለሁ ስለ አባይ ግጥሞችንም እጽፍ ነበር ብለኸኛል። ያው ወደ ግጥሙ እንደምታዘነብልም ጭምር ነው ያጫወትከንና እንደው የተወሰኑ ስንኞችን ወደኋላ ልመልስህ ነው። ዮኒም በመሀል ደግሞ ከመጣጥፎች መካከል ስለ አባይ ከጻፍካቸው በርካታ ጽሁፎች ውስጥ የተወሰነ ለትውስታ ያክል ልመልሳችሁ ነው። እንመለስ አንድ ላይ።
እንመለስ። እኔ አንተ ስለጠየከኝ ከራሴ ስራ ይልቅ የአባይን ጂኦፖለቲካ ቁጭትና ተስፋ እድል ይገልጻሉ ብዬ የማስባቸው በዜማ የተንቆረቆሩ አሉ። እነዚህን መስመሮች ቆም ብለን ከተመለከትናቸውና በሐረጋት ከተነተናቸው እስካሁን የተጓዝንበትን የአባይ ጂኦፖለቲካ ይገልጽልኛል ብዬ የማስበው የአበበ ብርሃኔ ዘፈን አለ። እንደ አጋጣሚ ከእርሱ ጋር የመወያየት እድል አጋጥሞኝ ነበረ። የአበበ ብርሃኔ ሁለት ዜማዎች አሉት። የመጀመሪያው እንግዲህ ተመልካቾችም አንተም ዮናስም ይቅርታ ጠይቃለሁ ከተሳሳትኩ ዓመተ ምሕረቱን 1993፣ 94፣ 1990ዎቹ መጀመሪያ አካባቢ ላይ ነው። እንደ ላሜ ቦራ የሚል ዘፈን አለው። እዚያ ውስጥ አንዱ አንጓ የአባይን ጂኦፖለቲካ ትገልጻለች ብዬ የማስበው አባይ ለኢትዮጵያ እስከዚያን ጊዜ አለመጥቀሙንና ባዳ መሆኑን የብዙ ትውልዶች ጥያቄ መሆኑን የሚያመለክተው ምን ይላል? ውሃው እየጠማት አሳው እያማራት አባይ ዳር ነው ቤቴ ብትል ማን ሊሰማት ይላል። አየህ፣ አባይን የሚያህል የኢትዮጵያ ሳይሆን የዓለም ታላቁ ወንዝ በበርህ እያለፈ ግን ምንም አሳ ካማረ ውሃ ከጠማህ አባይ ዳር ነው ቤቴ ብትል ማን ሊሰማ ይችላል? አየህ፣ ይሄ ትልቅ የወቅቱን ሁኔታ ቁጭት የሚፈጥር ይመስለኛል። አንድ ይሄ ነው። ከዚያ የአባይ ጂኦፖለቲካ መቀየር ሲጀምር የአበበ ዜማዎችም ተቀየሩ። የታላቁ የህዳሴ ግድብ ሲጀመር ከባለቤቱ ጋር ያዜመው አለ። ከእንግዲህ ከአባይ ጋር ስራ ጀምረናል የሚል ሀረግ አለ። ይዘጋል በቃ።
በአባይ ጉዳይ ወደኋላ የምንልበት ነገር የለም ነው የሚለው አበበ። አየህ፣ ዜማው ተቀየረ። በቃ አሁን ቁጭት ትካዜ የለም፣ የጀመርነውን እንጨርሳለን የሚል አለ። እነሱ ነው ያለው። ሌላ ደግሞ በመግቢያ ላይ ያነሳው አባይ የወንድማማችነት የልዩነት ሳይሆን ከጎረቤት ሀገራት ጋርም የአንድነት የታሪካችን መነሻ የሆነው ላይ እንዲሁ ስነ ጥበብ ማንሳት የተሻለ ይመስለኛል። የባለቅኔ ሙሉጌታ ተስፋዬ ለአበበ ተካ የሰጠው ዜማ አለ፣ ባልሳሳት ያ ሱዳን ፈናን የሚል ዜማ አለው አይደለ? በዚያ ዜማ ውስጥ ምን ይላል? የወንዜ ልጅ ያውም ያባይ ይላል። አየህ፣ ሱዳናዊውም ኢትዮጵያዊውም ግብፃዊውም አጠቃላይ የአባይ ተፋሰስ አባል ሀገራት የአባይ ልጆች ናቸው። የአባይን ወንዝ ይጠጣሉ። አየህ፣ ተመሳሳይ ውሃ እየጠጣ ደግሞ ተመሳሳይ ግብር አለ። ምንድን ነው ባልና ሚስት ከአንድ ወንዝ ይቀዳሉ የሚል ብሂል አለ አይደል? እነዚህ በአባይ ጂኦፖለቲካ ውስጥ እኔ ከምጽፋቸው ግጥሞች ይልቅ ያው እነ ሎሬት ጸጋዬ ገብረመድኅን እነ ጅጅን ያው ይታወቃሉ ብዬ ነው ማብራሪያ የማያስፈልጋቸው።
በጣም ነው ደስ የሚለው ዮኒ።
እንግዲህ ሬዲዮ ላይ ስትሰራ የሬዲዮ ባህሪ አለ። መረጃዎቹን ከመጽሐፍቱም ከምኑም ወስደህ ትሰራለህ። ዘፈኖቻችንም ውስጥ ብዙ ነገሮች ነበሩ። አንዱ የምንሰራው ነገር የሬዲዮ ቅንብር ነው። ድራማዎች ላይ አንድ ጉዳይ ሆኖ ይገባል። በሙዚቃ የተቀናበረ መጣጥፍ በአባይ አደባባይ እሱን ትንሽ አሰማለሁ። እሱም አንዱ ነው። ግጥሞች አሉ። መዝናኛ ፕሮግራሞች ውስጥም ትሰራበታለህ። ህብረተሰቡም በጥሩ መንገድ አቅርብለት፣ ጉዳዩ ነው። ደስ ብሎት ይሰማል። አንተም ደስ ብሎ ትሰራለህ። ዘፈኖችን ስናነጋግር አባይ ጉደል ብለው አለኝ በትሳስ፣ የማን ሆድ ይችላል እስከዚያው ድረስ። ድልድይ የለም። ከወንዝ ወዲና ወዲህ ሆነ ውሃው እስኪጎድል ድረስ ማህበራዊ ነገር ቆሟል። መነፋፈቁ አለ። ቀብርም አትወጣም ወይም ሌላ መንገድ ልትከተል ነው ማለት ነው ወንዙ ልትሻገር። ከዛ ደግሞ በዚያው ድምፃዊ በሙሉ ቀን የኔ ዓለም እንሂድ አባይ ድልድዩ ልናይ ይላልና ዝም ብለው ዘፈን ውስጥ አልገቡም። በቃ ያ ማህበረሰብም ችላ አላለውም፣ ሲያስበው ቆይቷል። እናንተ የምታደርጉትን አድርጉ ብሎ በኪናዊ መንገዶችም መረጃውን ሰጥቶናል፣ አሳውቆናል። አሁን ደግሞ ድልድዩ መስራታችን ካስደሰተን ልንሻገርበት እኮ ነው። ወንዙን ስንይዘውስ እና ወንዙን ብርሃን ስናደርገውስ፣ የወንዙን ጣጣዎች ሁሉ አሸንፈን ባለድል ስንሆንስ፣ ይሄ ሁሉ ኪናዊ ነገር ውስጥ ይቀመጣል። የፕሮግራሞቻችንም አንዱ አካል ነው። አባይ ለኛ ለጊዜው መርገምት ቢመስል፣ ለጊዜው ችግር ውስጥ ቢከተን፣ ሁሉንም ስንወጣው ግን የብኩርናችን ስጦታ ነው። ወደ ታች ትከለክላለህ እንጂ ከታች አትከለከልም። አሁን ወደ ታች ሳንከለክል ከታች ነው የምንከለከለው። ስለዚህ የተወሰነ በጋራ የተሰጠን ፈጣሪ ለሁላችንም ያነጠፈው ቢሆንም የብኩርና የእልቅናው የምንጭነቱ ደግሞ ድርሻ ስላለን በሱ በመታያ አበባ ዛሬ የሚገፉን ሰዎች መታያ አበባ እቅፍ አበባ ይዘው ጋሼ ትዬ እያሉ የማክባሪ ሆኑ ይመጣሉ የሚል እምነት ነው ያለኝ። ይህንም ነገር እንሰራ ነበር። የሰራናቸው ነገሮች ብዙ ናቸው። እማማ ጨቤ ላይም ነበረ። አሁን ደግሞ አዲስ ድራማም አለ። እዛው ፋና ብሮድካስቲንግ የትኒ ፀሐዮች ሌላው ገጽ ነው የጨረቃ ወል ለአባይ አሁንም ትኩረት ይሰጣል። የአባይ ጉዳይ ግብጽ ትንሽ ችግር ስትፈጥር ወይም ዓለም አቀፍ ዜና ሲሆን አይደለም የኛ አጀንዳ መሆን ያለበት። እነሱ ስለማይረሱት እኛም መርሳት የለብንም። እነሱ ስለሚያስቡት እኛም ሁሌ ማሰብ አለብን። ሚዲያዎቻችንም አሁን ዋልታ እናመሰግናለን። ከበዓል ጋር አያይዞ ይህን በማቅረቡ ባመቸን ጊዜ ሁሉ መስራት አለብን ብዬ አስባለሁ። ከዛ አኳያ እኔ አባይ አደባባይ በጣም የሚወደድ በሙዚቃ የተቀናበረ article ነው። በብዙ እውቀቶች ተጠቅሞ የሀገርን እውቀት ተጠቅመን ነው የምንሰራው። ምሁራኖቻችን፣ ወጣት ምሁራኖቻችንም ዓለም አቀፉም ጉዳይ ታሪክም መረጃ ወስደን በሬዲዮ መንገድ ታቀርበዋለህ። ለስሚ በጣም ቀላል ቆንጆ አድርገህ ብሔራዊ መነሳሳትን፣ አንድነት፣ የጋራ አመለካከትን እንፈጥርበት ነበር።
በጣም ነው የማመሰግነው። ቆንጆ ጨዋታ ነው የተጨዋወተ የምንገኘው፣ ግን ወደ መጠቅለያው የደረስን ነው። አውደ ዓመትም እንደመሆኑ መጠን ሀሳባችሁን ጠቅለል ስታደርጉ በዚህ አጋጣሚ እንኳን አደረሳችሁ መልእክቶቻችሁን ማስተላለፍ ትችላላችሁ። ትንሣኤ ላይ እንደመሆናችን መጠን የኢትዮጵያ ትንሣኤ ማሳያ ምልክት ስለሆነው አባይ እስኪ ማጠቃለያ ሀሳባችሁን እንስማ። አሁንም
ታላቅነት ይጠቅማል።
እሺ፣
ይህም ኢትዮጵያዊ ባህል ነው። የዓመት በዓልም አንዱ ድባባችን ነው። መከባበር ኢትዮጵያዊነት ነው ካላጠፋ ነው በስተቀር። ስለዚህ የምንከባበርባቸው መንገዶች አሉ በቅንነት፣ አንዱም እሱ ነው። አዎ፣ እና አባይ የትንሣኤ ትንሣኤና ትንሣኤ ልናደርገው እንችላለን። በቃ እውነት ነው። የኢትዮጵያ ትንሣኤ አንዳንዶች ቀላል ያደርጉታል። ቀላል ያደርጉትና በተለያየ መንገድ እንሰማለን። ንግድ መሆኑን እንሰማዋለን። አንድ ላይ ከቆምን ቀድሞ የተሰጠን ስለሆነ ይቻላል። ግን ብዙ ስራ ይፈልጋል። ብዙ ስራ ከፈለገ ደግሞ አንድ ላይ አቋራጩ መንገድ የምናገኝበት የአባይ ጉዳይ ነው፣ የግድቡ ጉዳይ ነው። በዛ ብቻ የሚያበቃ አይደለም። ስለ አባት ብትጠይቀው ብዙ ነገር ያወራልሃል፣ ከሌሎች ነገሮች ጋር ያለውን ተሳስሮ። ስለዚህ ትንሣኤ ነው። አዎ፣ ምክንያቱም አገር ከአንድ ቦታ ስራ መጀመር አለባት። በጣም የቀለለው የአባይ ጉዳይ ነው። ስለዚህ ትንሣኤ ነው። የእሱ ጉዳይ ተሰርቶ የሚያልቅ አይደለም። ሌሎች ወንዞችን ያናግራል፣ ሌሎች ጉዳዮችን ያንቀሳቅሳል። ጉልበታችንን፣ አመለካከታችንን፣ አንድነታችንን ያጠናክራል። የምንችል መሆናችንን፣ ዛሬ የሚጋፉን ብዙ ሀገራት ይኖራሉ። የምንወጣ መሆናችንን፣ ብዙ ድህነት እየጎተተን ነው፣ የምንሰብረው መሆናችንን የሚያመላክት አንድ የተፈጥሮ ህያብ ነው። ተሰጥቶናል፣ አልበላ ነው። ዓለም ያውቀዋል። እኛ ገና መረጃውን አላወቅንም። ገና አዲስ ተማሪ ነን። ነባር ወንዝ ይዘን አዲስ ተማሪ ነን። እውቀታችን መሙላት አለበት። አንድነታችን መጠናከር አለበት። ፍሬውን ከቀመስንና መንገዱን ከጀመርን በኋላ ግን ማቆም አንችልም። ስለዚህ ትንሣኤ ነው ትክክለኛው አንዱ የኢትዮጵያ እና የኢትዮጵያውያን ትንሣኤ ነው ብዬ አስባለሁ። የእውነትም ትንሣኤ ያድርግልን።
አሜን አሜን።
እንኳን አደረሳችሁ የምትለው ካልከኝ መጀመሪያ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። በሁለተኛ ደረጃ የአባይን ጉዳይ ደከመኝ ሰለቸኝ ሳይሉ እንደ አንድ ኢትዮጵያዊ፣ እንደ አንድ ትውልደ ኢትዮጵያና የኢትዮጵያ ወዳጅ የየዕለት ተግባራቸው አድርገው ለሚሰሩ ለአባይ ልጆች ብቻ ሳይሆን ለሁሉም በቃ የአባይ ጉዳይ ይመለከተኛል ብሎ በሀገር ውስጥም በውጭ ሀገራትም ለሚንቀሳቀሱ ኢትዮጵያውያን፣ ትውልደ ኢትዮጵያና የኢትዮጵያ ወዳጆች፣ በመቀጠል ደግሞ ያው ራስ ወዳድ እንዳትለኝ ለባለቤቴ ወይዘሮ እስከ አጽናፍ አበራና ለልጄ እንኳን አደረሳችሁ ላለው ለአንተም ለዮናስም እንዲሁም ደግሞ ለዚህ አጠቃላይ ለዚህ ለካሜራማን እና ለዋልታ ቴሌቪዥን ተመልካቾች ይሁንልኝ እላለሁ።
መልካም በዓል። መልካም በዓል እንላለን። እናንተ የአባይ ልጆች የአባይን ጥሪ ሰምታችሁ እዚህ ዋልታ ስቱዲዮ መጥታችሁ ስለ አባይ ትዝታዎቻችሁ ስላካፈላችሁን ከልብ ከልብ እናመሰግናለን። በዓሉ መልካም እንዲሆንላችሁ በድጋሚ እንመኛለን። ክብረት ይስጥልን ብያለሁ። መልካም በዓል። ክቡራን ተመልካቾቻችን፣ የአባይ ዘመን ትውስታ ሁለት ልዩ የአውደ ዓመት ዝግጅታችን አሁንም እንደቀጠለ ነው የሚሆነው። ከዚህ ከመድረክ ደግሞ ሞቅ ደመቅ ያሉ አውደ ዓመታችንን ደግሞ ይበልጥ ፈታ የምንልባቸውን ሙዚቃዎች እንደዚህ ወደ እናንተ እያደረስን፣ በርከት ያሉ ጉዳዮችን ከአባይ ጋር እያስተሳሰርን፣ የአባይ ዘመን ትውስታዎችን እያነሳን አሁንም ቆይታችንን እንቀጥላለን። በያላችሁበት መልካም በዓል፣ መልካም አውደ ዓመት። አብራችን ቆዩ።